ሰላም አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ምነው በሰሞኑ ደግሞ ጥፍትፍት ብላችኋል። ለማንኛውም ስለ እንትን ምንድን ነው بلاغ ተነስቷል አልተነሳም ብዙ እህቶች ተወዛግበዋል። ብዙዎቻችሁ ደውላችሁልኛል። ብዙዎቻችሁ ደግሞ በዋትሳፕ ገብታችሁልኛል። እችን 2 ቀን በስነ ስርዓት ያላናገርኳችሁ ልጆች በፊት የሚሄው ልታውቁ ትችሉ ይሆናል። ትንሽ ስላመመኝ ነው ማለት ነው እንጂ ዜናውን ራሱ በሰማሁ ሰዓት ቪዲዮ መስራት እችል ነበር ማለት ነው። ግን ትንሽ ስላመመኝ ነው። አሁንም ወሬ አላበዛባችሁም። ይሄ بلاغ ተነስቷል የሚባለው ነገር እርግጥ እንደ ማንኛውም company ዎች ምንም ምንም የተወሰነ ነገር ተነስቷል። እዛ ውስጥ የቤት ሰራተኛ አለ ማለት ነው። የቤት ሰራተኛ بلاغ ማንሳቱ ይኑር እንጂ ግን ከታች የተጻፈልን ሕግና ደንቡ ደግሞ በጣም ከባድ ነው ማለት ነው። ስለዚህ ያ ነገር እንዳያሳልፈን ያደርጋል ማለት ነው። بلاغ ኡ እንዳይነሳ ያደርገዋል ማለት ነው። ይሄም ምንድን ነው? እስኪ ይሄንን ቪዲዮ እዩትና ከዛ በኋላ share አደርግላችኋለሁ።
بينطبق على العمالة المنزلية ولا لا؟ السؤال التاني، لو انت عليك بلاغ هروب وجيت تنقل كفالة، يا ترى بلاغ الهروب ده المفروض يكون عمره كام سنة؟ وكمان كم مبلغ رسوم المقابل المالي؟ لو عايز تعرف الأجوبة دي كلها يبقى لازم تتابع معايا الفيديو للنهاية، وما تنساش ال like وال share. الله يجازيك خير. يلا بينا. أنا هنا هعرفك عملي هل العامل المنزلي بينطبق عليه قرار إلغاء بلاغ الهروب الجديد ولا لا. لما تيجي هنا بتلاقي حالة العامل مؤهل، معناته إنه بينطبق عليه القرار الجديد. وهنا كمان عامل منزلي، بتيجي هنا بتلاقي إقامته منتهية وعليه بلاغ هروب، بتلاقي هنا الحالة مؤهل. بالنسبة لعدد سنوات بلاغات الهروب وكمان رسوم المقابل المالي، عدد السنوات مفيش حد معين، الكل بينقل الرسوم على قد عدد السنوات اللي إقامتك فيها منتهية، بيطلع لك رسوم المقابل المالي. ده معامل 9700 2900. وده قرار إلغاء بلاغ الهروب الجديد، يا ترى القرار ده بينطبق على العمالة المنزلية ولا لا؟ السؤال التاني، لو انت عليك بلاغ هروب وجيت تنقل كفالة، يا ترى بلاغ الهروب ده المفروض يكون عمره كام سنة؟ وكمان كم مبلغ رسوم المقابل المالي؟ لو عايز تعرف الأجوبة دي كلها يبقى لازم تتابع معايا الفيديو للنهاية، وما تنساش ال like وال share. الله يجازيك خير. يلا بينا. أنا هنا هعرفك عملي هل العامل المنزلي بينطبق عليه قرار إلغاء بلاغ الهروب الجديد ولا لا. لما تيجي هنا بتلاقي حالة العامل مؤهل، معناته إنه بينطبق عليه القرار الجديد.
እንግዲህ ሰምታችሁት ገብቷችሁ ከሆነ ማለት ነው፣ ቢያንስ አራት ሽሩጦች አሉ እዚህ ላይ፣ በጣም ቦምብ ቦምብ የሆኑ ሽሩጦች አሉ ማለት ነው። እኛ ማለፍ እንችላለን ወይስ ማለፍ አንችልም ማለት ነው። አንደኛ شروط ኢቃማሽ ካልተቃጠለ። እንዴት ነው አንቺ ከፊልሽ بلاغ አርጎብሽ ጠፍተሽ ቆይተሽ ኢቃማሽ የማይቃጠለው? ሁለተኛ ገና አመት ከሆነሽ፣ ከጠፋሽ አመት ከሆነሽ። እኛ እዚህ እኮ የ10 አመት፣ የ11 አመት፣ የ8 አመት፣ አነሰ ቢባል 4 አመት የጠፉ አሉ። ከዛ ወዲህም የጠፉ ልጆች ሊኖሩ ይችላሉ። ይሄ شروط ተቀምጧል ማለት ነው። በሶስተኛ ደረጃ ደግሞ ምን አስቀምጠውበታል? እድሜ ያስቀምጠውበታል። የቤት ሰራተኛና سواق ላይ እድሜ ያስቀምጠውበታል። ያ እድሜሽ ራሱ ያሳልፍሻል ወይስ አያሳልፍሽም? شوفوا አሁን ይሄ ሶስቱ شروط ቢፈቀድ እንኳ ራሱ ማለፍ እንዳንችል አድርጎታል ማለት ነው። ገብቷችኋል? አራተኛው شروط አዲሱ ከፊልሽ ምንም እዳ ሊኖረው አይገባም። ቢጫም ቀይም ሊያበራበት አይገባም። አረንጓዴ ነው መሆን ያለበት። ያንቺን ያለብሽን እዳ፣ አሁን እንግዲህ እዳ አለብሽ። በምንድን ነው እዳ ያለብሽ? ከከፊልሽ ጠፍተሽ ነው በህገ ወጥ ስትኖሪ የነበረው። መንግስት ምን እንደሚያስከፍልሽ፣ መንግስት ምን እንደሚቀጣሽ፣ ወይም ከፊልሽ ያኛው ምን እንደሚጠልብ አይታወቅም። ያንን እዳ የሚከፍለው አዲሱ ከፊልሽ ነው ነው የሚለው ህጉ። አዲሱ ከፊልሽ ነው ነው የሚለው። ግን አዲሱ ከፊልሽ እኔ ከፊል ልሆንሽ እችላለሁ፣ ግን ስላለፈው ታሪክሽ የማውቀው ነገር ካለሽ ልትከፍሊ ነው ማለት ነው። طيب ስንት ሺ ልትከፍሊ ነው? 10,000፣ 15,000፣ 20,000፣ 30,000፣ 50,000 አስባችሁታል? ስለዚህ እነዚህ ሁሉ ሽሩጦች ስለማያሳልፉን ተፈቅዶልናል ብላችሁ ገንዘባችሁን እንዳትበሉ። ከአሁን በፊት አንዷ እህቴ ከመዲና 15,000 ሪያል ተበላሁኝ ብላኛለች። በዚህ በጅዳም ብዙ ልጆች እንደዚህ እናነሳላችኋለን እያሉ ፓስፖርታቸውን እየወሰዱ ተቸግረዋል። በነገራችን ላይ بلاغ የሚነሳው ከፊልሽ ነው አብሽር ውስጥ ገብቶ ሪፖርት የሚያደርገው ወደ ጀዋዛት ማለት ነው። ከዛ ጀዋዛት መልሶ ከፊልሽን ነው የሚጠይቀው። رد ተመላልሰው ተመላልሰው ጀዋዛቱ ካመነበት በኋላ ነው ነቅሉ የሚነሳው። ግን ብዙ ጊዜ ነቅሉን የማያስነሱት ለምንድን ነው? ጀዋዛት ቅጣት ይቀጣቸዋል። ከፊሎቻችሁን ስለሚቀጧቸው ከፊሎቹ ራሱ ፍቃደኛ አይሆኑም። ገብቷችኋል? በዛው በጠፋች ቢላቀቁ ነው ለነሱ ነፃ የሚያወጣቸውና ከፊሎቻችሁ ራሱ ፍቃደኛ አይሆኑም ማለት ነው። እና بلاغ እናስነሳለን እያላችሁ ገንዘብ እየሰበሰባችሁ እህቶቼ እንዳትበሉ ማለት ነው። ስለዚህ ይሄ የወጣው قرار አዎ ከሌሎቹ مؤسسات እንደተፈቀደው ሁሉ ተፈቅዷል። ولكن ከታች ያስቀመጡት شروط ለእኛ አይጠቅመንም። ስለዚህ ነቅል አስነስተን አሳድሰን እንኖራለን ወይም እንሄዳለን ብላችሁ ለምትሉ እህቶቼ ብራችሁን ይዛችሁ ብትቀመጡ ይሻላል። አላህ ነሲባችሁ ሲያልቅ በሰላም ወደ ሀገራችሁ የምትሄዱ ያደርጋችሁ ማለት ነው። ሌላ አንድ እህቴ ጠይቃኛለች። ልጄን መላክ ፈልጌያለሁ፣ ባልተቤቴ እዝን ነው፣ እንዴት ነው የማደርገው ብላለች። አሁን በሚሰራው ሁኔታ ልጅሽን በውክልና ነው የምትልኪው። ይዛልሽ ለምትሄደው ልጅ ወስደሽ ኤምባሲ አንቺና ባልሽ፣ ባልሽ ነው የሚፈርመው፣ ልጄን ይዛልኝ እንድትሄድ እፈልጋለሁ ብሎ የሚፈርመው አባቱ ስለሆነ አንቺና ባልሽ ይዛ የምትሄደው ታይዛችሁ ኤምባሲ ሄዳችሁ process ኣችሁን ጨርሳችሁ መላክ ትችላላችሁ ማለት ነው። አባት ካለ እናት ናት። ግን አባት እያለ እናት የለችም። አባቱ እዚህ ሀገር ከሌለ انتبهوا ከኢትዮጵያ ወረቀት ታስልካላችሁ። ቀጥታ በኢትዮጵያ ቁጥር ወደ ስልካችሁ መግባቱን ሁሉ ያያሉ ማለት ነው። ከዚህ ተቀባብላችሁ አይደለም፣ ገብቷችኋል። አሁን ለምሳሌ አጎቴ ለእኔ ልኮልኝ እኔ ደግሞ ለእናቲቱ ምልክ ከሆነ አይሆንም። ለአጎቴ ቀጥታ ለልጅቱ የሚልክ ከሆነ ወይም ባሌ፣ ለምን ባጎቴ መሰልኩኝ፣ ባል ቀጥታ ወደ ሚስት የሚልክ ነው መሆን ያለበት። ሪሳላውን ባል ወደ ሚስት የኢትዮጵያ ቁጥር መሆኑን ራሱ በደንብ አድርገው 18 ቁጥር ላይ ይከታተላሉ ማለት ነው። እና ይሄ ነው ለዛሬ ያለኝ information። በዋትሳፕ ብዙ ልጆች ገብታችሁልኛል። ወላሂ ይሄን 2 ቀን ትንሽ አሞኝ ስለነበረ ነው ያልመለስኩላችሁ። ለዚህ ብዬ ነው አሁንም እንዲህ እየተንጨባጨብኩ ምሰራ ይሄን ቪዲዮ የሰራሁት እና ተጠንቀቁ፣ ገንዘባችሁን እንዳትበሉ ላለሁኝ። አላህ በያላችሁበት ይጠብቃችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።